ሻሎም። ይህ በ Seven Spirit ቴሌቪዥን እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው የእግዚአብሔርን ቃል የምናይበት ጊዜ ነው። በየዕለቱ የእግዚአብሔር ቃል ያስፈልገናል። ያለ እግዚአብሔር ቃል ምንም መሆን አንችልም። በጣም ብዙ ሰዎች ሕይወታቸውን አሁን በሚፈጠሩ ትንቢታዊ ሐሳቦችና ቃሎች ላይ ይመሰርታሉ። አሁን በሚፈጠሩ ትንቢታዊና ሐሳባዊ ቃሎች ክርስትና አልተመሰረተም። ክርስትና የተመሰረተው ጌታችን ኢየሱስ ክርስቶስ በመጽሐፍ ላይ የጸናውን የትንቢት ቃል ፈጽሞልን። ትንቢት መልካም ነው። ራእይም፣ መላእክትም፣ ንግግርም፣ ቃላትም መልካም ናቸው። ነገር ግን ከእግዚአብሔር ቃል የሚበልጥ ነገር የለም። እኛ ከሰበክንላችሁ ወንጌል የሚለይ የሰማይ መልአክ ቢሰብክላችሁ የተረገመ ይሁን ይላል። ክርስትናችን የተመሰረተው አሁን በሚገለጡ ጊዜያዊ መገለጦችና ራእዮች ላይ አይደለም ማለት ነው። ክርስትናችን የተመሰረተው በጸና የትንቢት ቃል ላይ ነው። እርሱም አባቶቻችን ተናግረውት የነበረው ጌታችን ኢየሱስ ክርስቶስ አካል ያስያዘው የማይለወጥ ወንጌል ሆኖ የእግዚአብሔር ፈቃድ ተገልጦ ለአሕዛብ ሁሉ የተሰበከው ኢየሱስ ክርስቶስ ጌታችን ነው። ስለዚህ አሁን ያሉንን መገለጦችና ትንቢቶች ሁሉ የምናረጋግጥበትና እውነተኛ መሰረት የምንጥልበት፣ ለመንፈስ ለሚገለጥልን መንፈስ ሁሉ ማረጋገጫ የሚሆነን አንድና አንድ ነገር ብቻ ነው። እርሱም የእግዚአብሔር ቃል ነው። የእግዚአብሔር ቃል ከሌላችሁ፣ የእግዚአብሔርን ቃል ማታስቡ ማታሰላስሉ ከሆነ፣ የእግዚአብሔር ቃልና ሐሳብ የፈቃዱ ምክር በክርስቶስ ኢየሱስ የተደረገውንና የተሰራውን የማታውቁ ከሆነ፣ ነገሮች በእናንተ ዘንድ መንፈስ የሆነው ሰይጣን ነገሮችን ሊያበላሽ፣ ሊያታልል፣ ሊያጠፋባችሁ ይችላል። ስለዚህ የሚገለጡላችሁ ነገሮች እውነተኛነታቸውን፣ መስመራቸውን፣ ትክክለኛ አቋማቸውን ማወቅ የምትችሉት በአንድ ነገር ላይ ብቻ ከቆማችሁ ነው። የምትቆሙበት እውነት ደግሞ የእግዚአብሔር ቃል መሆን አለበት። ከእግዚአብሔር ቃል ውጪ የእግዚአብሔርን ልጅ ኢየሱስ ክርስቶስን ክርስቶስ ነው ብሎ መቀበል እንኳን አይቻልም። ክርስቶስ ራሱን ለሰው ልጆች ሲገልጥ፣ ራሱን ሲያስታውቅ እንኳን ለደቀ መዛሙርቱ እኔ ክርስቶስ ነኝ ብሎ ጌታችን ኢየሱስ ሲናገር ማረጋገጫ አድርጎ የሰጣቸው በነቢያት፣ በመዝሙራት፣ በሙሴ ሕግ ስለ እኔ እንደተጻፈ፣ ፈሪሳውያንን እናንተ በመጽሐፍ የዘላለም ሕይወት ያላችሁ ይመስላችኋል፣ በሙሴ ታምናላችሁ፣ በሙሴ ብታምኑ ኖሮ በእኔም ባመናችሁ ነበር፣ ምክንያቱም እሱ ስለ እኔ ጽፏል ይላል። ስለዚህ ክርስቶስ ኢየሱስን ማወቅ ማመን ከፈለጋችሁ መንገዱ ቀላልና ቀላል፣ የእግዚአብሔር ቃል በሙላት ይኑርባችሁ። ዛሬ የእግዚአብሔርን ቃል ከኔ ጋር የምንመለከተው ስለ መስጠት ነው። የእግዚአብሔር ቃል መስጠት የሚለውን እንዴት ነው የሚፈታው? የሚገርማችሁ የአምላካችን የእግዚአብሔር ባህሪ በፍጥረት ውስጥ ሁሉ የሚታወቅበት፣ ፍጥረትንም የፈጠረበት ዋና ምክንያት ራሱን ለመግለጥ የፈለገበት መንገድ መስጠት ነው። በጣም ብዙ ሰዎች መስጠት የሚባለውን ነገር ከገንዘብ ጋር ብቻ ያያይዙታል። አዎ፣ ገንዘብ ኃይል ነው። ገንዘብ በምድር ላይ በምንኖርበት ውስጥ በአንድ ዘመን ላይ የተፈጠረ system ና ስርዓት ነው። ይሄ system ና ስርዓት ደግሞ በምድር ላይ የምንኖርበትን አኗኗር፣ የህይወት መርህ የሚመራበት ህግ ተደርጎ ስለተቀመጠ ሰዎች financially አቅም ከሌላቸው፣ ጉልበት ከሌላቸው በምድር የተዘረጋው system መኖር በዛ system ውስጥ አይችሉም። ለምሳሌ ገንዘብ ከመፈጠሩ በፊት ሰዎች በምድር ላይ ይኖሩ ነበር። በሚኖሩበት ዘመን የሚገበያዩበት ወይንም የተዘረጋ system ስለሌላቸው ያረሱትን ያገኙትን እንደ መንግስትም የተዋቀሩ ስላልነበሩ በሆነላቸው መልክ እህላቸውንም ነገራቸውንም እያሰባሰቡ ነበር የሚኖሩት። ሰው ያለው ነገር የሚለካው በመገበያያ ገንዘብ አልነበረም። ሰዎች እያደጉ ሲመጡ system ዘረጉና ነገሮች በገንዘብ መገበያየት ተጀመሩ። ያን ጊዜ ዓለም መኖር ከፈለግ system ኡን መከተል ግዴታ ሆነ ማለት ነው። ስለ መስጠት ስናወራ ስለ አንዳንድ ጥቂት ነገሮች አይደለም የምናወራው።
ስለ መስጠት ስናወራ ስለ ጀነራል ሁሉን ነገር ስለሚይዘው አስተሳሰብ ነው የምናወራው። በጣም ብዙዎቻችን መስጠት የሚባለውን ነገር በሕይወታችን ላይ መለማመድ አንፈልግም። ለምን? መቀበል ከመስጠት የሚበልጥ ይመስለናል። መስጠት የሚባለው ነገር ግን የመኖራችሁ ምክንያት እንደሆነ ታውቃላችሁ። በዓለም ላይ ስኬታማ ሰዎች፣ በዓለም ላይ የተሻለ ደረጃ ላይ የሚደርሱ ሰዎች፣ በዓለም ላይ ፍሬያማ የሆኑ ሰዎች የሚሰጡ ሰዎች ናቸው። ለምሳሌ ደራሲዎችን ውሰዷቸው። ሐሳባቸውን አውጥተው በመጽሐፍ ጽፈው ስለሚሰጡን የተገለጠላቸውን የነሱን የሐሳብ ዓለም ስለሚያወጡና ስለሚሰጡን እኮ ነው እጅግ እጅግ ታዋቂ፣ የእነርሱን ዓለም ብዙዎች እየተቀበሉ በእነሱ ዓለምና ስርዓት መርህ እየተመሰረቱ ሰዎች ሕይወታቸውን ኑሯቸውን የሚቀይሩት። የአገር መሪዎች ምን አይነቶች ናቸው? የአገር መሪዎች ሰጪዎች ናቸው። ሰጪዎች ናቸው ማለት ምን ማለት ነው? የሚሰጡት ወይም የሚያወጡት ነገር ጥበባቸውን፣ ጉልበታቸውን፣ ጊዜያቸውን ሰጥተው አገር ይመራሉ፣ አገር ያስተዳድራሉ። ሳይንቲስቶች ሰጪዎች ናቸው። ውስጣቸው ያለውን እውቀት፣ የህይወት ዘመን ጊዜያቸውን፣ ትግላቸውን፣ አንድን ነገር ለማግኘት ያላቸውን ጉልበት ሁሉ፣ ገንዘባቸውን፣ ነገራቸውን ሁሉ ተጠቅመው በምድር ላይ የሰው ልጆች የተሻለ ኑሮ እንዲኖሩ፣ የተሻለ ነገር እንዲመጣ ያደርጋሉ። አያችሁ፣ ሁሉ ነገር በመስጠት ላይ የተመሰረተ ነው። ሰዎች ለሰዎች ኑሮ በጎነትን ይሰጣሉ። ሰዎች ውስጣቸው ያለውን ጊዜ ለሰዎች ይሰጣሉ። ሰዎች ውስጣቸው ያለውን ጥበብ ለሰዎች ይሰጣሉ። የሚሰጡ ሰዎች በምድር ላይ ስኬታማዎች ናቸው። የማይሰጡ ሰዎች ናቸው ታውቃላችሁ ሰነፎች። የማይሰጡ ሰዎች ናቸው በሌላው ተቀባይነት ላይ ሌላው ሰርቶ ያመጣውን ነገር ለመውሰድ ውጤት ላይ ለመንገስ የሚሞክሩ። የማይሰጡ ሰዎች ናቸው ምቀኞች፣ ተንኮለኞች። የማይሰጡ ሰዎች ናቸው በሌላው ሰው ውድቀት እነርሱ የሚነሱ የሚመስላቸው። የሚሰጡ ሰዎች ግን በመስጠታቸው ውስጥ የሚገልጡት ነገር የእነርሱን ዓለም ለሌላ ማካፈል ነው። ለሌላ የምታካፍሉት ነገር ሊኖራችሁ ይገባል። እግዚአብሔር አምላክ የመስጠት አምላክ ነው። ሐዋርያው ጳውሎስ በሐዋርያት ሥራ መጽሐፍ ላይ ምዕራፍ 20 ላይ ሲናገር ጌታችን ኢየሱስ ክርስቶስ ራሱ የተናገረው ብሎ ያስቀምጠዋል። እንዲህ ይላል ጳውሎስ ሲናገር፣ እንዲሁ እየደከማችሁ ድውዮችን ልትረዱ እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችኋል። እንግዲህ ጳውሎስ እንዴት እንዳስቀመጠው ተመልከቱ። የጌታን የኢየሱስን ቃል ልታስቡ ይገባችኋል። ጌታ ኢየሱስ ምን ብሎ ነው የተናገረው? ከሚቀበል ይልቅ የሚሰጥ ብፁዕ ነው። ስጡ ነው ጥያቄው። ጌታ ኢየሱስ በማቴዎስ ትምህርቱ ላይ ምዕራፍ 6 ላይ አንድ ምዕራፍ እንድትሄድ ለሚለምንህ ሁለተኛው ምዕራፍ አብረኸው ሂድ፣ እጀ ጠባብ ለሚጠይቅህ ሁለተኛ መደረቢያውን ጨምርለት። የሚወዱን ውደዱ ብቻ ሳይሆን የሚጠሏችሁን ውደዱ። እያንዳንዷን ትምህርት የኢየሱስን ስትመለከቱት give ነው፣ ስጡ ነው። ምሕረት አርጉ፣ ምሕረት ይደረግላችኋል። ማንም የዘራውን ያንኑ ያጭዳል። ስጡ፣ የተጠቀጠቀ፣ የተጨቆነ፣ የተሰፈረ ይመለስላችኋል። አያችሁ ጌታ እንዴት እንዳስተማረ። እንዴት ነው ጌታ እየተናገረ ያለው? ትክክለኛው የመስጠት ትርጓሜ፣ ትክክለኛው የመስጠት የመጽሐፍ ቅዱስ ሐሳብና ልብ ሕይወታችሁ የተመሰረተው ለስኬታችሁ ምክንያት የሚሆነው መስጠት ነው። መስጠትን የሕይወት መመሪያ ያላደረገ ሰው በሕይወቱ ስራ እየሰራም አይደለም፣ ሲጀመርም እየኖረም አይደለም። የማይሰጥ ሰው መኖር አይችልም። በራስ ዓለም የምትኖር፣ በራስ ውስጥ የምትመላለስ ሰው ካልሆንክ በስተቀር ከማህበረሰቡ ጋር ካለበት ዓለም ጋር እኖራለሁ ብለህ ወደ ውጪ ከአንተ ውስጥ ያለውን የህይወት ኃይል እገልጣለሁ ካልክ መስጠት ግዴታህ ነው። ገንዘብ ማለት በጣም ትንሽና ምንም ኃይል የሌለው ነገር ነው በህይወት ስርዓት ውስጥ። ጌታ ኢየሱስ የሰው ህይወቱ በገንዘቡ አይለካም ብለዋል። ምክንያቱም ምንም የሌለው ግን ጥበብን መስጠት የሚችላል፣ ገንዘብ የሌለው ህይወቱን መስጠት የሚችላል፣ ከሁሉ በላይ ያለውን value ጊዜውን መስጠት የሚችላል። ሁሉም ያለውን ነው የሚሰጠው። ለእግዚአብሔር ምን ሰጥታችኋል? ምንስ ትሰጣላችሁ? እግዚአብሔር አምላክ እንድትሰጡ ይፈልጋል። በህይወት እንድትኖሩ ነዋ፣ ከፍ እንድትሉ፣ ፍሬያማ እንድትሆኑ። ታውቃላችሁ፣ ወደ ውስጥ የሚገባ ነገር ሁሉ ይሞታል። ወደ ውጪ የሚወጣ ነገር ሁሉ በህይወት ይኖራል። ሰዎች ሲናገሩ ምን ይላሉ? እንቁላል ከውስጥ ባለ ኃይል ተሰብሮ ሲወጣ ጫጩት ሆኖ ይመላለሳል፣ በህይወት ይኖራል ማለት ነው። እንቁላሉን ግን ከውጪ ባለ ኃይል ስትሰብረው እንቁላሉ ይሞታል። አሁን ነጥቡ ምንድን ነው? ከውስጣችሁ ያለውን ነገር መስጠት ልመዱ። ጥበባችሁን መስጠት ልመዱ። እውቀታችሁን መስጠት ልመዱ። ምን ልታረጉት ነው? ማይልስ ሞኔሮ ይመስለኛል ሲናገር የከበሩ እጅግ ሀብቶች ያሉት በመቃብር ስፍራ ነው ይላል። Treasure ኦች፣ በጣም ውድ ውድ ሀብቶች፣ treasure ብለን የምንጠራቸው የተከማቸ ሀብት ያለው በመቃብር ስፍራ ነው ይላል። ለምን እንደሆነ ታውቃላችሁ? ሰዎች ሳይገልጡት የሞቱት ብዙ ሀብት ስላላቸው ነው። ሳይሰጡት የሞቱት ሰዎች ጉልበታቸውን እንደያዙ በዛ ሞተዋል። ጊዜያቸውን እንደያዙ በዚያ ሞተዋል። ጥበባቸውን እንደያዙ በዚያ ሞተዋል። አላወጡትም። እኛ ኢትዮጵያውያን ትልቁ ድክመታችን መስጠትን የህይወት መርህ አናረግም። መስጠትን የህይወት ኃይል አናረግም። መስጠት የህይወት ጉልበት ነው። መስጠት የህይወት ኃይል ነው። ከገንዘብ ጋር ስለምናያይዘው መቀበል ብቻ ነው የምናስበው። ገንዘባችሁንም ቢሆን ለእግዚአብሔር መንግስት መስዋዕታችሁንም ቢሆን መስጠት አለባችሁ። በነገር ሁሉ ስትሰጡ ነው የሚጨመርላችሁ። ለምሳሌ ራሴ ምሳሌ አድርጌ ልስጣችሁ። ተመልከቱኝ። በየቀኑ እየመጣሁኝ የእግዚአብሔርን ቃል አስታውሳችኋለሁ። የሚመለከተኝ በሚሊዮን የሚቆጠር ህዝብ አለ። ይሄ በሚሊዮን የሚቆጠር ህዝብ እየተመለከተኝ ለሚሊዮኖች ኃይል እየሰጠው ነው፣ ጥበብ እየሰጠው ነው። የእግዚአብሔርን ህይወት ተስፋ ኪዳን እያካፈልኩ ነው። የእግዚአብሔርን ባህሪና የእግዚአብሔርን አሰራር እያስተማርኳቸው ነው። ይሄ የመስጠት አቅሜ እንዲጨምር፣ የመስጠት አቅሜ እንዲበዛ እናንተ ደግሞ ለእኔ የምትመልሱት ነገር መኖር አለበት። ለእኔ የምትሰጡኝ ነገር ለቴሌቪዥናችን፣ ለአገልግሎታችን የምትችሉትን በባንክ account ማስገባት አለባችሁ። ይሄ ጥፋት አይደለም፣ ወይንም ገንዘብ እየለመናችሁ አይደለም። መስጠት በህይወታችሁ ላይ እንዲጨምር እንድታፈሩ፣ ይሄ የምንሰጠው ነገር ደግሞ እየጨመረ ብዙ ሚሊዮኖችን እንዲደርስ፣ ቤተ ክርስቲያን ጠንካራ እንድትሆን፣ በእውቀት የተሞላ ህዝብ እንዲኖረን፣ በማስተዋል ስራን የሚሰራ ማህበረሰብ እንድንፈጥር ልታደርጉን ስለምትችሉ ማለት ነው። ስለዚህ መስጠት የሚባለውን ነገር በህይወት መኖር ነው ብላችሁ ማመን አለባችሁ። ራሳችሁን ስትቆጥሩ ከመስጠት ጋር ዝም ብሎ በግምት የሚሆን ከሆነች ገንዘብ ጋር የተያያዘች ከትንሽ ነገር ጋር ያለ አይደለም። እግዚአብሔር ሰማይና ምድርን ሰርቶ ምድርን ለሰው ልጅ ሰጠ ይላል። ወገኖቼ በ6 ቀን የፈጠረውን ነገር ሁሉ ገና የሰው ልጆች አውጥተው አይተውት define ያላረጉትን ሀብት ሁሉ እግዚአብሔር ሰጣቸው። በምድር ውስጥ የተከማቸው ሀብት አሁን የሚሰጣችሁ አይደለም። እግዚአብሔር already የሰጣችሁ ነው። እግዚአብሔር already ለእናንተ ያካፈላችሁ ነው። ወገኖቼ እውነት ልንገራችሁ፣ እግዚአብሔር ያልሰጣችሁ ነገር አለ የለም። ያልሰጣችሁ ነገር ቢኖር በውስጣችሁ ያለውን ይዛችሁ እሞታለሁ ብላችሁ የምታስቡትን ግለኝነት፣ ስስት፣ ቅናት፣ ምቀኝነት ከእግዚአብሔር አልተቀበላችሁ። ሰይጣን የሰጣችሁን ስጦታ መስጠት ትወዳላችሁ። ለምንድን ነው እግዚአብሔር የሰጣችሁ የማትሰጡት?
እግዚአብሔር መልካምን ሰጥቷችኋል። ሴጣን ደግሞ እነኚህን ምቀኝነቶች፣ ክፋቶች ሰጥቷችኋል። እነሱን መስጠት ለሰው ማውራት፣ ሐሜት፣ ተንኮል፣ የሰው ውድቀት መፈለግ፣ እነሱን ትሰጣላችሁ እኮ እያወጣችሁ። ለምን እግዚአብሔር የሰጣችሁን አትሰጡ? እግዚአብሔር መልካምን ስጦታ በእናንተ ዘንድ አስቀምጧል። በሕይወት ኑሩ። ይህንን ቃል እስኪ አሰላስሉት። ባህሪያችሁን ይቀይረዋል። ጉልበታችሁን ስጡ፣ ለሀገራችሁ ስጡ፣ ለሕዝባችሁ ስጡ፣ ጽድቅን ስጡ፣ ቅንነትን ስጡ፣ እምነትን ስጡ፣ ተስፋን ስጡ፣ ሕይወትን ስጡ፣ ጥበባችሁን የተማራችሁትን ስጡ። ለመቀበል ብላችሁ ስራ አትስሩ፣ ለመስጠት ብላችሁ ስራ ስሩ። እግዚአብሔር በሕይወት ያኖራችኋል። መስጠት ራስን መግለጥና በሕይወት የመኖር መንገድ ነው። ሻሎም።